መስከረም 2 በነበር ከቀሩ ባለታሪክ ቀኖቻችን አንዱ። የዛሬን አያድርገውና ከዛሬ 35 ዓመታት በፊት የነበረው መስከረም 2 ታላቅ ቀን ነበር። ሀገር ዳሷን ጥላ ወገቧን ታጥቃ ሽር ጉድ የምትልበት፣ ሰው ጎዳናውን ሞልቶ የሚፈስበት የፌስታ ቀን ነበር። መንግስታዊ ተቋማትና የግል ድርጅቶች ደጃፋቸውን ከርችመው የሚውሉበት የዓመት በዓል ቀን ነበር። ኢትዮጵያውያን ሁሉ ይህንን ቀን ፈጽመው አይረሱትም። ቀኑ ቢዘነጋቸው እንኳን ታሪኩን ያስታውሱታል። ይህን ታሪክ የሚያስታውሰው የፖለቲካ ሰው ወይም የታሪክ ባለሙያ ብቻ አይደለም። ማንኛውም ዜጋ ያስታውሰዋል። ከ40 ዓመት በላይ ዕድሜ ያላቸው ደግሞ የታሪኩ አካል ናቸው። መስከረም 2 ባለ አደባባይ ነው። ክብሩ የሚታይበት፣ ስሙ የሚጠራበት አደባባይ ነበረው። አብዮት አደባባይ በደርግ ዘመን መስከረም 2 ቀን የአብዮት በዓል በደማቅ ወታደራዊ ትርኢቶች ታጅቦ የሌሎች ሶሻሊስት ሀገራት መሪዎች በሚገኙበት በደማቅ ሁኔታ የሚከበርበት ስፍራ ነበር። ዛሬ አብዮት አደባባይ ቦታው እንጂ ስሙ የለም። ዛሬ ይህ ግዙፍ የአገሪቱ ጎዳና የመስቀል ደመራ ሲበራ ብቻ የሚደምቅ ስፍራ ሆኗል። መስከረም 2 በነበር ከቀሩ ባለታሪክ ቀኖቻችን መካከል አንዱ ነው። ድሮ በዚህ ቀን ማንም እንቅልፉን አይተኛም። በዚህ ታሪካዊ ቀን ከአብዮት አደባባይ ማልዶ መቅረት የማይታሰብ ጉዳይ ነበር። ደክም ያለው ብሎ ማረፍ፣ ታመም ያለው ብሎ መተኛት ጣጣው ብዙ ነበር። ቀኑ ማልዶ የሚቀሰቅስ የክት ቀን ነበር። ጊዜን ጊዜ ገፋውና ቀን ቀንን ጣለውና መስከረም 2 ከደመቀው ክብሩ ወርዶ የዘመን መለወጫው ማግስት ሆኖ አረፈው። ያ ታላቅ የበዓል ቀን ያዘቦት ቀን ሆኖ አረፈው። ለሁሉም ጊዜ አለው እንዲሉ አበው ይህ ታላቅ ቀን መጨረሻው ይኸው የአዲስ ዓመት ማግስት ተራ ቀን ሆኖ መቅረት ሆነ። በዘመኑ መስከረም 2 ማግስት አልነበረም። ይልቁንም መስከረም 1 ዋዜማ ነበር። ከ51 ዓመታት በፊት መስከረም 2 ቀን 1967 ዓ.ም ወታደራዊ የደርግ መንግስት ለሺህ ዘመናት የኖረውን ንጉሳዊ ስርዓት ገርስሶ የኢትዮጵያ መንግስት የሆነበትን ክስተት የሚያከብርባት የክት ቀኑ ነበረች። መስከረም 2 ድፍን አገር ከዳር ዳር ባጀብ የሚያከብረው ቀን እንዳልነበር አሁን የአዲሱ ዓመት ድባብ ሲነጋ የሚያንዣብብበት ሆነና አረፈው። ዛሬ መስከረም ሁለተኛው ቀን የበዓል ማግስት ብቻ ሆኖ በሌላ ትውልድ በአንጎቨር ሳቢያ እስከ ረፋድ የሚተኛበት ቀን ሆኗል። ያኔዋ መስከረም 2 አብዮት አደባባይ በሰልፈኛ የደመቀበት፣ ሰማያዊ ለባሽ ኮሚኒስቶች ከፍ ካለው ስፍራ ላይ ቆመው ግራ እጃቸውን ወደ ሰማይ የሚወረውሩበት የደስታ ቀን ነበር። ሰዎች ማልደው ከየቤታቸው ወጥተው አብዮት አደባባይን የሚያስጨንቁበት፣ አይሴማዎች፣ መኢገማዎች፣ አይወማዎች፣ ኢሰፓዎች ጎዳናውን ሞልተው የሚተሙበት፣ ሊቀመንበር መንግስቱ ቆፍጠን ያለ ንግግር የሚናገሩበት፣ ጸጉራቸውን ያጎፈሩ ወጣቶች በብዛት የሚታዩበት፣ ከያንያን አብዮቱን በአብዮት አደባባይ የሚያደምቁበት፣ የመጨረሻው ንጉሥ መጨረሻ የሌለው ኃጢአት ሲዘረዘር የሚውልበት፣ ራዲዮ ይለያል ዘንድሮ ፉከራውን ሲያሰማ የሚውልበት ተአምረኛ ቀን ነበር። ያኔ በዚህ ቀን የየቀበሌው ሰልፈኛ የካርቶን መፈክሩን እያነገበ ግራ እጁ እስኪገነጠል ከመፈክሩ ጋር እየወነጨፈ ይመጣና አብዮት አደባባይን ይሞላዋል። አብዮት ጠባቂዎች በብርማ ቀለም ልብሳቸው ቆመ ጠብቀኝ ጠመንጃ ይዘው በሰልፍ ይመጡና ህዝቡን ይቀላቀላሉ። አብዮታዊት እናት አገር ወይም ሞት፣ ከጓድ መንግስቱ ኃይለማርያም አብዮታዊ አመራር ጋር ወደፊት ኢትዮጵያ ትቅደም፣ አንዲት እናት አገር ወይም ሞት። ሰልፈኞቹ የሚይዟቸው መፈክሮች ጎልተው ይታያሉ። አስፓልቱ ግን ጭር እንዳለ ወታደራዊ ሰልፈኞቹን ይጠብቃል። ያኔ ክብር ትሪቡን ላይ የመንጌ ፎቶ ገጭ ብሎ ከነ ግርማ ሞገሱ ሲታይ ያስፈራል። የሆነ የሚያርድ የሚያንቀጠቅጥ ነገር አለው። አካባቢው አብዮት አብዮት ይሸታል። ደግሞም አብዮት አደባባይ መግቢያ ላይ ኢሰፓ የሐቀኛ አብዮታውያን የመስዋዕትነት ውጤት ነው፣ ወዛደራዊ ዓለም አቀፋዊነት ይለምልም የሚሉ መፈክሮች የተጻፉበት ግዙፉ ሳይንጌት ለዘመናት ቆሞ ሲታይ ኖሯል። ዛሬ ያ ታላቅ የበዓል ቀን ተራውን ለነመጋቢት 24 የሰጠ መጻተኛ ቀን ሆኗል። መስከረም 1 1967 ዓ.ም. በሀገራችን ምድር ዘመን ተለወጠ። አዲስ ዓመት በሰላም ተከበረ። በቀጣዩ ቀን በአዲሱ ዓመት ማግስት ግን የኢትዮጵያ ሕዝብ ቀድሞ በነበረው ሁኔታ በተመሳሳይ ዘውዳዊ ስርዓት አልቀጠለም። ሀገሪቱ ከዚያች ቀን ጀምሮ ኢትዮጵያ ትቅደም ያለምንም ደም በሚለው መሪ መፈክር በወታደራዊ መንግስት እዝ ስር መተዳደር ጀመረች። ሌላ የደም ታሪክ እስኪመጣ ድረስ በዚህ ታሪካዊ ቀን ስልጣን በሰላም ተሸጋገረ። እስከ ደርግ ውድቀት ድረስም መስከረም 2 አገር ንቅል ብሎ ወጥቶ የሚያከብራት የክት ቀን ሆና ኖራለች።